ላይ በቃና ዘገሊላ የነበረ ሰርግ አለ። በዛ ሰርግ ላይ ወንጌላዊ ዮሐንስ ሰርገኛውን አይነግረንም። ማን እንዳገባ ማንና ማን እንደሚጋቡ የሚነግረን ነገር የለም። ዳሩ ግን በሶስተኛው ቀን በቃና ዘገሊላ ሰርግ ነበረ። ወህየ ሀለወት እሙ ለኢየሱስ፣ የኢየሱስ እናት፣ የአምላክ እናት፣ የፈጣሪ እናት፣ የመድኃኒት እናት ድንግል ማርያም በዚያ ነበረች ይላል። ስለዚህ በሶስተኛው ቀን በገሊላ ቃና ሰርግ ነበረ። አዎ ነበረ። ከዛስ በኋላ እዛ ሰርገኛው ነው ያለው ወይንስ ሙሽራው? ወንጌላዊ ዮሐንስ ይህንን የማተት ዓላማ አልያዘም። ዓላማው ምንድነው? ወህየ ሀለወት እሙ ለኢየሱስ፣ የኢየሱስ ክርስቶስ እናት በዚያ ነበረች። በዛ መኖሯን underline ወይንም ደግሞ አስምሮበት አስቀመጠ። ከዚያስ በኋላ
ቃና ዘገሊላ ላይ ቅድስት ድንግል ማርያም አማልዳ ውጤት አስገኝታለች ብለሃል። ወይኑ ወደ እንትኑ ውሃው ወደ ወይን ጠጅ የተቀየረው ድንግል ማርያም በማማለዷ የማማለዷ ውጤት ነው ብለሃል። ምልጃዋ ባይኖር ኑሮ ጌታችን ይህን ነገር አያደርገውም ነበር ብለህ ታስባለህ?
እሺ፣ አያደርገውም። የማያደርግበት ምክንያት ምንድነው?
ኢየሱስ ክርስቶስ ነው።
ድንግል ማርያም ታማልዳለች ስንል ማማለድ ለድንግል ማርያም እንደውም ትንሹ ነገር ነው። ልጅ ሆይ ወይን እኮ የላቸውም ስትለው ኢየሱስ ክርስቶስን አንቺ ሴት ከአንቺ ጋር ምን አለኝ አላት። ይሄ ጥያቄ አይደለም። አማላጅ ማን ነው? ቅዱሳን ወይንስ ኢየሱስ ክርስቶስ? ኢየሱስ ክርስቶስ አማላጅ የሚል ገና ከመነሻ የምናገረው መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ አማለደን እኛን አማለደን የሚል የለም። ከዚህ አንጻር አማላጅ ማን ነው ሲባል አማላጅ ቅዱሳን ናቸው። ቅዱሳን የሚባሉት እነማን ናቸው? የእግዚአብሔርን ሕግና ደንብ ስርዓት የጠበቁ፣ በክርስቶስ ደም የነጹ፣ ቅድስናቸው የተመሰከረላቸው። ለዚህም ዘሌዋውያን 19 ከቁጥር 2 ላይ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ይላል። እግዚአብሔር በባህሪው ቅዱስ ነው። ሰዎች ግን ቅዱሳን የሚሆኑት ሕጉን በመፈጸም ስርዓቱን በመከተል ምን ይሆናሉ? ቅዱሳን ይባላሉ። ይህን መሰረታዊ ጥቅስ ይዞ ሐዋርያው ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 1 ከቁጥር 15 ላይ ደግሞታል። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ተብሎ እንደተጻፈው ብሎ ቅዱሳን መሆን እንዳለባቸው የሰው ዘሮች በጠቅላላ፣ ዳሩ ግን ቅዱሳንነት ወይንም ቅዱስነት ደረጃ እንዳለው ሳይጠቁም አላለፈም። ስለዚህ በመጽሐፍ ቅዱስ አስተምህሮ፣ የመጽሐፍ ቅዱሱን አስተምህሮ ደግሞ ቤተክርስቲያናችን መሰረት አድርጋ ደግሞ ስትነጋገር ቅዱሳንን ማየት የምንችለው በሁለት ጎራ ነው። የመጀመሪያዋ ቅድስት ወይንም ደግሞ ማንም ሊነጻጸራት የማትችል ቅድስት ድንግል ማርያም ናት። ሌሎች ቅዱሳን ቢባሉ፣ ሌሎች ቅድስት ቢባሉ ትእዛዛትን በመፈጸም አምልኮ እግዚአብሔርን በማከናወን እንጂ አምላክን በመውለድ ወይንም የአምላክ እናት ተብለው ሰዎች ቅዱሳን አልተባሉ። ቅድስት ወይንም ደግሞ ቅድስተ ቅዱሳን፣ ከቅዱሳን ሁሉ የምትበልጥ ቅድስት የምትባል እመቤታችን ቅድስት ድንግል ማርያም ናት። ስለ ቅዱሳን ስንነጋገር በአጠቃላይ ስለ ቅድስት ድንግል ማርያም ስንነጋገር ከቅዱሳን ሁሉ እንደምትበልጥ በመናገር ነው። ሌሎቹ ቅዱሳን ደግሞ ራሱን የቻለ ደረጃ አላቸው። ከድንግል ማርያም ቀጥሎ የምናያቸው ነው። ድንግል ማርያምን ስንመለከት የድንግል ማርያም ቅድስና እንደተነጋገርነው ቅዱስ የሆነውን እግዚአብሔርን በመውለዷ ነው። ቅዱስ የሆነው እግዚአብሔርን በማህፀኗ በማስተናገዷ ነው። ሰማይና ምድር የማይችሉትን። ይሄ ደግሞ የዮሐንስ ወንጌል ምዕራፍ 2 ላይ ስናየው ላይ በቃና ዘገሊላ የነበረ ሰርግ አለ። በዛ ሰርግ ላይ ወንጌላዊ ዮሐንስ ሰርገኛውን አይነግረንም። ማን እንዳገባ ማንና ማን እንደሚጋቡ የሚነግረን ነገር የለም። ዳሩ ግን በሶስተኛው ቀን በቃና ዘገሊላ ሰርግ ነበረ። ወህየ ሀለወት እሙ ለኢየሱስ፣ የኢየሱስ እናት፣ የአምላክ እናት፣ የፈጣሪ እናት፣ የመድኃኒት እናት ድንግል ማርያም በዚያ ነበረች ይላል። ስለዚህ በሶስተኛው ቀን በገሊላ ቃና ሰርግ ነበረ። አዎ ነበረ። ከዛስ በኋላ እዛ ሰርገኛው ነው ያለው ወይንስ ሙሽራው? ወንጌላዊ ዮሐንስ ይህንን የማተት ዓላማ አልያዘም። ዓላማው ምንድነው? ወህየ ሀለወት እሙ ለኢየሱስ፣ የኢየሱስ ክርስቶስ እናት በዚያ ነበረች። በዛ መኖሯን underline ወይንም ደግሞ አስምሮበት አስቀመጠ። ከዚያስ በኋላ ኢየሱስ ክርስቶስና ደቀ መዛሙርቱ ደግሞ ወደ ሰርጉ ታደሙ ይላል። ለምንድነው ኢየሱስ ክርስቶስ 3 ቀን ሙሉ እናቱን ቅድስት ድንግል ማርያምን አላያትም ወይንም አላገኛትም? በመጽሐፍ ቅዱሱ አስተምህሮ ድንግል ማርያምና ኢየሱስ ክርስቶስ ተለያይተው የሚያውቁት ወይንም ሳይተያዩ የሰነበቱት ለ3 ቀን ነው።
በሉቃስ ወንጌል ላይ እንደተዘገበው ኢየሱስ ክርስቶስ በ12 ዓመቱ የፋሲካን በዓል ሊያከብር ሄደ። ከዚያ በኋላ ሲመለሱ እመቤታችን ቅድስት ድንግል ማርያምና ጻድቁ ዮሴፍ ሲመለሱ ኢየሱስ ክርስቶስ በቤተ መቅደስ ቀርቶ ነበረ። እስከ 3 ቀን ድረስ አላገኙትም። ያኔ እርሷ እርሱን ፍለጋ ወዴት ሄዳለች? ወደ ቤተ መቅደስ። ዛሬ ግን እሱ 30 ዓመት ሞልቶት በአይሁድ ሕግና ደንብ መሰረት ራሱን ችሎ ማንን ፍለጋ መጣ? እናቱን ፍለጋ በቃና ዘገሊላ መጣ። ሰርጉ በሁለተኛ ደረጃ የሚታይ ነው። ለምን ሰርጉ ቀጥሎ የሚታይ ነው። ሰርጉን በአንደኛ ደረጃ ወንጌላዊው አላስቀመጠም። የኢየሱስ እናት በዚያ ነበረች። እዛ በነበረችበት ቦታ ደግሞ ኢየሱስ ክርስቶስ ደግሞ ከደቀ መዛሙርቱ ጋር ታደመ ይላል። ከዛስ በኋላ እዛ ታሪኩን አሳጥረዋለሁ። ደጋሹ ወይን አለቀበት። ስለዚህ ድንግል ማርያም መጣችና ወይንኬ አልቦሙ አለች። ወይን እኮ የላቸውም አለች። እንግዲህ እዚህ ጋር ኢየሱስ ክርስቶስ ምን አለ? አንቺ ሴት አላት። አንቺ ሴት ማለት የክብር፣ የንጽህና፣ የቅድስና፣ የማዕረግ ስም ነው። ስለዚህ ልክ እንደዚህ ሁሉ ኢየሱስ ክርስቶስ አንቺ ሴት ሲላት ንጽሕት፣ ቅድስት፣ ድንግል ማለቱ ነው። ወደ ገላትያ መልእክት ምዕራፍ 4 ከቁጥር 4 ላይ እግዚአብሔር ከሴት የተወለደውን አንድያ ልጁን ላከልን ይላል። ሴት ማለት ሔዋን በኤደን ገነት ትጠራበት የነበረ፣ ወንድ ሳታውቅ ትጠራበት የነበረ ንጹህ ቅዱስ ወይንም ንጽህናና ቅድስናን መግለጽ የሚችል ስም ነው። ስለዚህ ድንግል ማርያም ልጅ ሆይ ወይን እኮ የላቸውም ስትለው ኢየሱስ ክርስቶስን አንቺ ሴት ከአንቺ ጋር ምን አለኝ አላት። ይሄ ጥያቄ አይደለም፣ ጥያቄ አይደለም። መግባባት የሚችል በእንግሊዘኛ ቋንቋ ወይንም በፍልስፍና ትምህርት ምን ይባላል? ወይንም በቅኔ መንገድ ምን ይባላል? Rhetorical expression ይባላል። በመጠየቅ ትክክለኛውን ነገር ማሳየት፣ ላላደርገው የምችለው ነገር ምን አለ? ብዙ እንደዚህ አይነት ጥቅሶች በመጽሐፍ ቅዱስ ውስጥ ማጉረፍ ይቻላል። ምንድነው አስተሳሰብ ወይንም ደግሞ መልእክቱ ምንድነው? ከአንቺ ጋር ምን አለኝ ማለት ምንም ነገር የለኝም ለማለት ፈልጎ ሳይሆን እማላደርገው ምን ነገር አለ፣ አንቺ ንጽሕት ቅድስት ነሽ አላት። ስለዚህ የቃና ዘገሊላው ሰርግ የሰርገኛውን ሀብት፣ የሰርገኛውን ድህነት፣ የሰርገኛውን ማጣት ሳይሆን በክርስቶስና በድንግል ማርያም በኩል ያለውን ግንኙነት ለመግለጽ ነው። ኢየሱስ ክርስቶስ ታዲያ ጊዜ ገና አልደረሰም ማለት ሰዎች ጊዜ ገና አልደረሰም ብለው ሌላ ወይንም negative ወይንም ደግሞ አሉታዊ የሆነ ትርጉም ሊሰጡት ይችላሉ። ግን ከዚህ የበለጠ አዎ ጊዜው ገና አልደረሰም፣ ዳሩ ግን በእግዚአብሔር ጊዜ ውስጥ መግባት የምትችል አንዲት ሴት የአምላክ እናት አንዲት ድንግል አለች። እርሷም ድንግል ማርያም ናት። ስለዚህ ጊዜው አልደረሰም። አሁን የኢየሱስ ክርስቶስ የራሱ ጊዜ አለው። በራሱ ጊዜ ነው የሚሄደው። አምላክ ነው። የመጣበት ነገር በጠቅላላ በመርሃ ግብር የታጨቀ ወይንም የታወቀ ነው። በዛ በመጣበት መርሃ ግብሩ መሰረት ምን ማድረግ አለበት? መሄድ አለበት። እዛ መርሃ ግብር ውስጥ ግን ማን ገባ? እመቤታችን ቅድስት ድንግል ማርያም ገባች። ጊዜ ገና አልደረሰም አለ ኢየሱስ ክርስቶስ። ግን አልደረሰም ብሎ የጠየቀችውን አላደርግም አላለም። ምን ስለሆነች? እናቱ ስለሆነች፣ እሷ ደግሞ ስለገባት የሚላችሁን አድርጉ አለች። በዚህ ቋንቋ ውስጥ እናት ስለሆነች ስታሳድገው በቋንቋ መግባባት ይችላሉ። ስለዚህ ምን እንዳላት እርሷ ተረድታለች። እኛ ዛሬ ከተረዳነው ይበልጥ ድንግል ማርያም የልጇን ቋንቋ ምን ለማለት እንደፈለገ ስለተረዳች እመቤታችን ቅድስት ድንግል ማርያም የሚላችሁን አድርጉ። እዚህ ላይ ታዲያ ሰዎቹ አስተናጋጆቹ ሄዱና ኢየሱስ ክርስቶስ የሚላቸው ምን አደረጉ? አደረጉ። የሚላችሁን አድርጉ የሚለው ትእዛዝ የመጣው ከማን ነው? ከድንግል ማርያም። ማንን ካናገረች በኋላ? ኢየሱስ ክርስቶስን። ስለዚህ እኛ ድንግል ማርያም ታማልዳለች ስንል ማማለድ ለድንግል ማርያም እንደውም ትንሹ ነገር ነው። ቅድም እንደነገርኳችሁ ድንግል ማርያም ኢየሱስ ክርስቶስንም አዛዋለች። እንዘ ይትኤዘዝ ለአዝማዲሁ ወለይእቲ እሙ ይላል። ሲያድግ ለእናቱ ታዟል። ዛሬ እናቱ አይደለችም ማለት አይደለም። 30 ዓመት ሲሞላው እስከ አሁን እስካለንበት ጊዜ ድረስ እሱ ፍጹም አምላክ ፍጹም ሰው እንደሆነ ሁሉ እርሷም የአምላክ እናትም ድንግልም ናት። ስለዚህ ዛሬም ለእርሷ ልጇ ነው። ስለዚህ ድንግል ማርያም በእግዚአብሔር ሰዓት ውስጥ ገባች። ማማለድ ትንሹ ነገር ነው ብያችኋለሁ። ከድንግል ማርያም አንጻር ስናይ ግን መታ ምንድነው ልመና አይደለም ያደረገችው። አልቆባቸዋል፣ ወይን እኮ የላቸውም አልቆባቸዋል ስትለው በዚህም ጊዜ ኢየሱስ ክርስቶስ ድንግል ማርያም እንዴት በእግዚአብሔር ሰዓት ውስጥ መግባት እንደምትችል ያሳየበት ጥቅስ ነው የዮሐንስ ወንጌል ምዕራፍ 2 ከቁጥር 1 ላይ። ሌላው የማቴዎስ ወንጌል ምዕራፍ 10 ከቁጥር 40 ላይ ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል፣ ነቢይን በነቢይ ስም የሚቀበል የነቢዩን ዋጋ ያገኛል፣ ደቀ መዝሙርን በደቀ መዝሙር ስም የሚቀበል ደግሞ የደቀ መዝሙርን ዋጋ ያገኛል ይላል መጽሐፍ ቅዱሱ። ዋጋው የነቢይ ነው፣ የደቀ መዝሙር ነው፣ የጻድቅ ነው። እመቤታችን ቅድስት ድንግል ማርያም ይሄንን ሁሉ ናት፣ ነቢይም ናት። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል በማለቷ። ስለዚህ ትውልድ ሁሉ ሲል ትውልድ የሚጀምረው ዛሬ ካለንበት ሳይሆን ከአዳም ጀምሮ ትውልድ ማለት ከአዳም ነው የሚጀምረው፣ የሚያልቀው ደግሞ ሰማይና ምድር ሲያልፍ ነው። ስለዚህ ትውልድ ሁሉ ብፅዕት ይሉኛል። መዳን የተከናወነው በኢየሱስ ክርስቶስ ስጋና ደም ቢሆንም ኢየሱስ ክርስቶስ የመጣው ግን በማርያም በኩል ነው፣ በድንግሊቱ በኩል ነው። ስለዚህ በዚህ ሁሉ ብፅዕናዋ፣ ቅድስናዋ፣ የአምላክ እናትነቷ ትውልድ ሁሉ ምን ይላታል? ብፅዕት ይሏታል። ስለዚህ ከዚህ አንጻር ድንግል ማርያም ነብይ ናት፣ ጻድቅ ናት ለሚለው ደግሞ ከጻድቅም በላይ የጻድቆች ሁሉ ጻድቅ ናት። አምላክን በመውለዷ የቅዱሳን ሁሉ ቅድስት ናት። እመቤታችን አምላክን በመውለዷ በደቀ መዛሙርቴ ስም አለው ከድንግል ማርያም የበለጠ ከኢየሱስ ክርስቶስ ጋር የዋለ ያደረ የለም፣ ከደቀ መዛሙርቱ የሚበልጥ እርሷ ስለምታውቀው ማለት ነው። ስለዚህ እመቤታችን ከቅዱሳን ሁሉ የምትበልጥ ቅድስት፣ ከጻድቃን ሁሉ የምትበልጥ ጻድቅ ናት። እናንተን የሚቀበል እኔን ይቀበላል አለ ማ? ኢየሱስ ክርስቶስ። ያኔ ድንግል ማርያም ከደቀ መዛሙርቱ ጋር አልነበረች? ከደቀ መዛሙርቱ ጋር አልነበረችም? ነበረች። አንድም ቀን ተለይታው አታውቅም ከጠቀስናቸው ከሶስቱ ቀናት ውጪ። ስለዚህ ጻድቃን ሰማዕታት፣ ቅዱሳን መላእክት ያማልዳሉ ስንል እነዚህን ቅዱሳት መጻሕፍት መሰረት በማድረግ ነው።
ቃና ዘገሊላ ላይ ቅድስት ድንግል ማርያም አማልዳ ውጤት አስገኝታለች ብለሃል። ወይኑ ወደ እንትኑ ውሃው ወደ ወይን ጠጅ የተቀየረው ድንግል ማርያም በማማለዷ የማማለዷ ውጤት ነው ብለሃል። ምልጃዋ ባይኖር ኖሮ ጌታችን ይህን ነገር አያደርገውም ነበር ብለህ ታስባለህ?
እሺ፣ አያደርገውም። የማያደርግበት ምክንያት ምንድን ነው? አንደኛ የማቴዎስ ወንጌል አይሁድ ጸሐፍት ፈሪሳውያን መጥተው ተአምር እንፈልጋለን ብለው ተአምር እንዲያደርግላቸው ፈልገው ነበር። ግን አላደርግም ብሏል። ለዚህ ይሄ አመፀኛ ትውልድ፣ ዘማዊ ትውልድ ከዮናስ በስተቀር ተአምር አይሰጠውም። በእነሱ ጥያቄ መሰረት ምን አልሆነ ማለት ነው? ተአምር አላደረገም። በሁለተኛ ደረጃ ተመሳሳይ ጥያቄ በገዳመ ቆሮንቶስ የማቴዎስ ወንጌል ምዕራፍ 4 ላይ እና የሉቃስ ወንጌል ምዕራፍ 4 ላይ ሰይጣን ኢየሱስ ክርስቶስን ይሄንን ድንጋይ ዳቦ አድርግ ብሎታል። አንድ አይነት ነው ጥያቄው። ድንግል ማርያም ደግሞ ወይን የላቸውም ስትል ተአምሩ የተደረገው ምንድነው? እዛ ጋር የተደረገው ተአምር ውሃን ወደ ወይን መቀየር ነው። በተአምራዊ ንጽጽር ተአምሩን ካየነው ድንጋይን ዳቦ ማድረግና ውሃን ወደ ወይን ማድረግ አንድ ነው። ግን ለሰይጣንም አልታዘዘም፣ ጸሐፍት ፈሪሳውያንም የጠቀስኩት ጥቅስ ማቴዎስ ወንጌል ምዕራፍ 16 ቁጥር 1 ጸሐፍት ፈሪሳውያኑ የጠየቁት ጥያቄ ማለት ነው። ተአምር አሳይልን ስላሉት ያንን ላንብበው። ፈሪሳውያንና ሰዱቃውያንም ቀርበው ሲፈትኑት ከሰማይ ምልክት እንዲያሳያቸው ለመኑት ነው የሚለው። እዚህ ጋር ልመና ነው። ድንግል ማርያም ግን መታ ያደረገችው ምንድነው? ትእዛዝ ነው እንደሚያደርግ ስለምታውቅ እዚህ ጋር ለምነውታል ተአምር እንዲያደርግላቸው። እርሱ ግን መልሶ እንዲህ አላቸው፣ በመሸ ጊዜ ሰማዩ ቀልቷልና ብራ ይሆናል ትላላችሁ፣ ማለዳም ሰማዩ ደምኖ ቀልቷልና ዛሬ ይዘንባል ትላላችሁ። የሰማዩን ፊትማ መለየት ታውቃላችሁ፣ የዘመኑን ምልክት መለየት አትችሉም ምን? ክፉና አመንዝራ ትውልድ ምልክት ይሻል፣ ከነቢዩም ከዮናስ ምልክት በቀር ምልክት አይሰጠውም። ትቷቸውም ሄደ ይላል። ስለዚህ ኢየሱስ ክርስቶስ ተአምርን አድርግልን ላሉት ሰዎች ወይንም ደግሞ በተአምር ተደርጎላቸው በክርስቶስ እንዲያምኑ በፈለጉ ሰዎች አንድም ቀን ተአምር አድርጎ አያውቅም። በቃና ዘገሊላ ግን ከቁጥር 12 ላይ ዮሐንስ ወንጌል ምዕራፍ 2 ከቁጥር 12 ላይ ደቀ መዛሙርቱም በእርሱ አመኑ ይላል። ምክንያቱም የመጀመሪያው ተአምር ተብሎ ተቆጠረ። የመጀመሪያው ተአምር ወይንም በተለይ ወንጌላዊ ዮሐንስ ተአምር አይደለም የሚለው ምልክት ነው የሚለው። ምልክት ማለት ደግሞ ከተአምርም አልፎ መግባቢያም ጭምር ነው። ስለዚህ ከዛ በፊት ሰማይ ተከፍቶ የምወደው ልጅ እርሱ ነው ብሏል። በሰማይ ላይ እግዚአብሔር አብ። ስለዚህ ያንን እንደ ተአምር አልቆጠረውም ወንጌሉ። ምክንያቱም ያ አስደናቂ ነገር አይደለም፣ የባህሪ አባቱ ነው እዛ ጋር ስሙት የሚለው እዛ ጋር እየተናገረ ያለው። አሁን እዚህ ጋር ግን ከባህሪ ጋር ከአምላክነት ጋር የአምላክነት ባህሪ የሌላት ድንግል ማርያም፣ ዳሩ ግን እግዚአብሔር የመረጣት እርሷ በቃና ዘገሊላ ተገኝታ ኢየሱስ ክርስቶስን ስታዘው ወይንም ደግሞ ወይንኬ አልቦሙ ወይን እኮ የላቸውም በእናትና በልጅ የመግባቢያ ቋንቋ ስታነጋግረው ተአምር ሰራ። ይሄ ከተአምርም አልፎ ምልክት ነው የሚለው ወንጌላዊ። ስለዚህ ምንድነው ምልክትነቱ? መግባቢያ ነው። ደቀ መዛሙርቱ በሰማይ መከፈት አላመኑም። ደቀ መዛሙርቱ ክርስቶስን አይተው አላመኑም። ያመኑት ኢየሱስ ክርስቶስና ድንግል ማርያም በተግባቡበት ቋንቋና በወቅቱ በተደረገው ተአምር ነው። ስለዚህ አያደርገውም ነበር። እናቱ ባትለው ኖሮ እመቤታችን ቅድስት ድንግል ማርያም ወደ እርሱ መታ ወይን እኮ የላቸውም ባትለው ኖሮ ወይን ማለቁን እኮ እርሱ ማንም እንዲነግረው አያስፈልግም፣ ያውቃል እኮ። ዳሩ ግን ከዛ ጋር የተፈለገው የእርሷ የእናትነት ድርሻ እስከ የት እንደሆነ ለማሳየት እንጂ ወይን ማለቁን እኮ ኢየሱስ ክርስቶስም ያውቃል በአምላክነቱ። የዮሐንስ ወንጌል ምዕራፍ 2 እዛው ላይ ከቁጥር 25 ላይ ወረድ ብሎ ስለ ሰዎች ማንም እንዲመሰክርለት አያስፈልገውም። በሰው ልብ ያለውንና በሰዎች አይምሮ ያለውን በጠቅላላ እርሱ ያውቃል። እርሱ የማያውቀው አንዳች ነገር የለም። ስለዚህ የወይኑን ማለቅ እኮ እሱ ያውቃል።
ዳሩ ግን በእርሱ አድራጊነት አይደለም፣ በእርሱ አሳሳቢነት ወይንም ደግሞ ስለማለቁ ጉዳይ ሰጥቶት ክርስቶስ ውሃው ወደ ወይን አልለወጠው። ውሃው ወደ ወይን የተለወጠበት ምክንያት እርሷ መታ፣ ድንግል ማርያም መታ ስላነጋገረችው፣ በእናትነት ስላዘዘችው፣ በአማላጅነት ስለተናገረችው አደረገ። አዎ በፍጹም ድንግል ማርያም አማላጅነት ክፍተት በማንም አልተሞላም የሚል ነገር ተናግረዋል በመግቢያቸው ላይ። መቼም እርግጠኛ ነኝ መምህሩ በመስቀል ላይ ኢየሱስ ክርስቶስ ተሰቅሏል። ተሰቅሎ የተናገራቸው ቃላት በጠቅላላ የሚያድኑ ናቸው። ሁሉም የሚያድኑ ናቸው። ከሰባቱ አጽርሐ መስቀል ወይንም ደግሞ በመስቀል ላይ የተናገራቸው ቃላት ሰባት ናቸው። ከሰባቱ አንዱ ዛሬ ከኔ ጋር በገነት ትኖራለህ ነው የሚለው። አንዱን በስተ ቀኝ የተሰቀለው ወንበዴ፣ ሌላኛው ደግሞ እነሆ እናትህ ብሎ ለወንጌላዊ ዮሐንስ ነው የተሰጠው። ይሄም የሚያድን ነው። ምክንያቱም ወንጌላዊ ዮሐንስ አልሞተም፣ እዛ ጋር በመስቀል ስር ነው ያለው። ለሚሞተው ሰው የተሰጠው መብት ምንድን ነው? ዛሬ ከኔ ጋር በገነት ትኖራለህ። ምክንያቱም ከክርስቶስ ጋር። በህይወት ያለውስ ማ? ዮሐንስ ወንጌላዊ። ለሱስ ምን ተባለ? እነሆ እናትህ ተባለ። ከሰባቱ አጽርሐ መስቀላት ወይንም ደግሞ ኢየሱስ ክርስቶስ በመስቀል ላይ ሆኖ ከተናገራቸው ቃላት ሁሉም እኩል ነው አቅም ያላቸው፣ የማዳን አገልግሎት ነው ያላቸው። ስለዚህ እኛ ቅዱሳን ጻድቃን ሰማዕታት ያማልዳሉ ስንል በዘመነ ብሉይ ከክርስቶስ ደም በፊት ያለውንና በዘመነ አዲስ ደግሞ የክርስቶስ ደም ከፈሰሰ በኋላ ያለውን የምንለው የተለያየ ነው። በዘመነ ብሉይ በምድራዊ ከሚመጣው መቅሰፍት ነው የሚያማልዱት፣ ከሲኦል ወደ ገነት የማምጣት አይደለም። በዘመነ አዲስ ደግሞ ክርስቶስ በመስቀል ላይ ከተሰቀለ በኋላ ቅዱሳን ያማልዳሉ ስንል በመጀመሪያ ሰውየው ክርስቲያን ከሆነ በኋላ፣ በክርስቶስ ደም ከነጻ በኋላ በሚኖረው የግብር ኃጢአት መውደቅ መነሳት ስላለበት ምን ማድረግ አለበት? በቅዱሳኑ አማካኝነት የእግዚአብሔርን መንግስት መውረስ ይችላል።